የእንግሊዝ ፕሪሚየር ሊግ ወደ ፍጻሜው እየተቃረበ ነው። የዋንጫ ፉክክሩ በሁለት ፈረሶች መካከል ያለ ይመስላል። ፔፕ ጓርዲዮላ እና ሚኬል አርቴታ እርስ በርስ እየተወዳደሱ ነው። ማን የውድድር ዓመቱን በመጨረሻ ሳቅ ያጠናቅቃል የሚለው በትኩረት ይጠበቃል። ዛሬ ሁለቱ ክለቦች ጨዋታቸውን ያደርጋሉ። ማንቸስተር ሲቲ ከወልቭስ ጋር፣ አርሰናል ደግሞ ከበርንመዝ ጋር ነው ጨዋታውን የሚያደርገው። እነዚህ እንመለከታለን። ከዚያ ውጪ ሌሎች በአውሮፓ ሊጎች የሚደረጉ፣ በተቀሩት ሁሉም የአውሮፓ ሊጎች የሚደረጉ የትልልቆቹን የአምስቱ ሊጎች መርሃ ግብሮች ወደ እናንተ እናደርሳለን። ከዚያ ውጪ ዝውውርን የተመለከቱ ጉዳዮች አሉን። አርሰናል ከወዲሁ በዝውውር ጉዳይ ላይ በንቃት ለመሳተፍ ያቀደ ይመስላል። ከበርካታ ክለብ ማን ነው ከበርካታ ተጫዋቾች ጋር ስሙ በዝውውር እየተነሳ ይገኛል። ገብርኤል ማጋሌሽን በተመለከተም በክለቡ ስለማቆየት ውጥን እንዳላቸው እንደዚሁ ተሰምቷል። ማንቸስተር ዩናይትድን በተመለከተ ዳግም ከራቢ ጋር ስሙ ስለመያያዙ እየተነሳ ነው የሚገኘው፣ እናነሳቸዋለን። ግን በዋናነት ምናልባት ማንቸስተር ዩናይትድን በተመለከተ ስለ ኤሪክ ቴንሃግ ሳናነሳ ብናልፍ ወቀሳ ማምጣት አይቀርም። በርከት ያሉ አድማጮቻችን ዛሬ ይህንን ጉዳይ በተመለከተ ተሳትፎ እንዲያደርጉ እድሉን እንሰጣቸዋለን። በማንቸስተር ዩናይትድ የመጀመሪያ የውድድር ዓመታቸው በብዙ ሪኮርዶች ታጅቦ የነበረው ኤሪክ ቴንሃግ የሁለተኛ የውድድር ዓመታቸው ደግሞ በሬኮርዶች የታጀበ ነው። እሱም እንደዚሁ ግን በመጥፎ ሬኮርዶች የታጀበ የውድድር ዓመት ሆኖ ሊፈጸም ጥቂት ታት ብቻ ይቀራሉ። ቴንሃግን በተመለከተ አድማጮቻችን ምን ታስባላችሁ? በማንቸስተር ዩናይትድ አሰልጣኝነታቸው ይቀጥሉ ወይስ ከማንቸስተር ዩናይትድ ኃላፊነታቸው ይሰናበቱ የሚል ምክንያታዊ የሆነ እይታችሁን መልእክቶቻችሁን እንድታደርሱን ከወዲሁ እንጋብዛለን። ዛሬ ጨዋታዎች በርከት ያሉ ጨዋታዎች ይደረጋሉ። አርሰናል ከበርንመዝ ቀን 8 ሰዓት ከ30 አስቀድሞ በምሳ ሰዓት የሚደረገው ጨዋታ ነው። አርሰናል በዚህ ጨዋታ ስለማሸነፍ መሸነፍ ከማሰብ በላይ የዴቪድ ራያን የውድድር ዓመቱን የወርቅ ጓንት የሚያከብር ይመስለኛል። ያው ማሸነፋቸው የሚቀር አይመስልም በቅድመ ግምቶች የምናነሳ ከሆነ። ግን ዴቪድ ራያ ትላንትና 14 clean sheet ኦችን በሊጉ ከወዲሁ በማስመዝገብ የውድድር ዓመቱን የወርቅ ጓንት ያነሳ ግብ ጠባቂ መሆኑ ተረጋግጧል። ፒክፎርድ ነበር ከእሱ ጋር ይፎካከር የነበረው፣ ትላንትና ግብ ተቆጥሮበታል። ስለዚህ በ13 clean sheet ኦች ላይ ቀርቷል ፒክፎርድ።
እዛው ቆመ።
ትላንት ሳይቆጠርበት ቢወጣ ኖሮ እስከ መጨረሻው ይጓዙ ነበር። እንግዲህ የተሻለ ማን ይሆናል የሚለው ግን ከዚህ በኋላ 14 clean sheet የሚያስመዘግብ ግብ ጠባቂ የለም። በዚህ ምክንያት የወርቅ ጓንቱን መውሰዱን አረጋግጧል ዴቪድ ራያ። በጣም ጥሩ የውድድር ዓመት ነው ያሳለፈው። አርሰናል እንደ ክለብ የተሻለ የውድድር ዓመት አሳልፏል። በዚህ ውስጥ ጎልተው ከሚነሱ ተጫዋቾች መካከል አንደኛው ግብ ጠባቂው ነው። በግብ አጠባበቅ መንገዱ እኔ በግሌ ጥያቄ ያለኝ ግን የአርሰናል ጠንካራ መከላከል ለዚህ ዋስትና አድርጎለታል። ከፊት ለፊቱ ያሉት ተከላካዮች በጣም ጥራት ያላቸው ናቸው። በእያንዳንዱ ጨዋታ አነስተኛ ሙከራ ከሚደረግባቸው ግብ ጠባቂዎች መካከል ዴቪድ ራያ አንደኛው ነው። ግን በእግር ሲጫወት ለአርሰናል የሰጠው
እሱ አማራጮችን አስፍቷል።
dynamism ኡን ጨምሯል፣ አማራጮቹን አስፍቷል።
ከራምስዴል በጣም በብዙ የተሻለ ነው። ራምስዴል ጥሩ shot stopper ነው፣ ግቦችን ሊያድንል ይችላል። ሆኖም ግን ራያ የሰጠ መልሶ ማጥቃትን ከማስጀመር አንጻር በጣም ፈጣን ነው። ቶሎ ሊያስጀምር በእግሩም በእጁም ሊያስጀምርልህ ይችላል። ሁለተኛ ደግሞ passing አማራጭ ነው ሊሰጥ የሚችለው። ተቃራኒ ሳይፈልግ ጫና ውስጥ በሚከት ሰዓት ሌላ አማራጭ አለ። ምናልባት advantage አለ።
አንድ ቁጥር ትጨምራለህ። በ10 ተጫዋች ትጫወት ከነበረ አንድ የምታቀብለው ሰው፣ የምትተማመንበት ሰው ስታገኝ 11ኛ ሰው ሆኗል ማለት ነው። አርሰናል ያንን ያገኘው። ጨዋታውን በተመለከተ ጥቂት ነጥቦችን እናንሳ እስኪ።
አዎ፣ ጨዋታው ለሁለቱም ቡድኖች ያው የተለያየ ምልከታ ሊኖረው ይችላል። በርንማውዝ ስንመለከት አሁን ምንም ወደ ላይም ወደታችን ቢወጣ ምንም ለውጥ የለውም። መሀል ሰፋሪ ሆኖ ማጠናቀቁን አረጋግጧል። አሁን ያለበት ደረጃ እዛው 10ኛ ላይ የሚረጋ ነው የሚመስለው። ዘንድሮ በተለይ የሆነ ሳምንት ላይ ወጥነት ነበረው፣ ቀጣይነት ነበረው። በተለይ ኢራዮላ የወሩ ምርጥ አሰልጣኝ በነበረበት ሰዓት ላይ የተሻለ ነበር። ባለፉት ሁለት ጨዋታዎች አሸንፏል። ወደ አሸናፊነት መንገድ ተመልሷል። እንደ ቡድን መሻሻሎች አሉ። የሚያጠቃበት መንገድ pattern አለው፣ ይታወቃል። የሚከላከልበት መንገድ በተመሳሳይ መልኩ ዶሚኒክ ሶላንኬን እጅጉን አሳድጎታል።
ሶላንኬ
ይህን ተጫዋች ባለፉት ዓመታት ከነበረው እጅጉን በጥራት በአቅም እንዲያድግ አድርጎ ጎልቶ እንዲታይ አድርጎታል። ይህ ትልቁ ብቃት ደግሞ የኢራዮላ ነው። ምናልባት ሚኬል አርቴታና እሱ መገናኘታቸው ብዙ ቁርኝቶች ሊኖሯቸው ይችላል። ሁለቱ አሰልጣኞች ከዚህ ቀደም
ስፔናውያን በሊጉ በጣም ጥሩ ጊዜን እያሳለፉ ነው። ምናልባት ምንጠራ ከሆነ ሶስት አራት ስፔናውያንን እንጠራለን። ለምሳሌ ሚኬል አርቴታ፣ ፔፕ ጓርዲዮላ፣ ከዚያ ውጪ ዩናይ ኤሜሪ፣ ቀጥሎ የሚመጣው ሰው ኢራኦላ ነው እና ምናልባት በጥራት ካነጻጸርነው የተቀሩት አሰልጣኞች የያዙት ክለብ እና ኢራኦላ የያዘው በርንመዝ ያለውን ልዩነት በደንብ መመልከት ያስፈልጋል።
ራውላ ነው።
ትልልቅ ክለቦች አሁን ፍላጎት እንዳላቸው እሳቸው ማስፈረም ከወዲሁ እየገለጹ ነው። ስለዚህ ለበርንመዝ እሳቸውን ማቆየት ሊከብደው ይችል ይሆናል። ከዚህኛው የውድድር ዓመት መጠናቀቅ በኋላ በርንመዝ በእንግሊዝ ፕሪሚየር ሊግ ታሪክ 48 ነጥብ ሰብስቦ አያውቅም በሙሉ የውድድር ዓመት። እሳቸው ገና በሊጉ እንግዲህ እንደምናነሳው አሁን የ36ኛ ሳምንት ጨዋታ ነው እየተደረገ ያለው።
36 ነው።
በርንመዝ 36ኛውን እንኳን አልተጫወተም። ስለዚህ ቢያንስ ሶስት ጨዋታዎች እየቀሩት በክለቡ ታሪክ ከፍተኛውን ውጤት መሰብሰቡን አረጋግጧል እና እንደዚህ አይነት በጣም ስኬታማ የውድድር ዓመት እያሳለፉ ያሉ አሰልጣኝ ናቸው። ለአርሰናል ቀላል ተጋጣሚ ይሆናል የሚል እምነት የለኝም እኔ በግሌ። እርግጥ ነው ባለፉት ጨዋታዎች የእርስ በርስ ግንኙነታቸውን በሙሉ ካየናቸው አንዱም ጨዋታ ላይ በዚህኛው የውድድር ዓመት ካደረጉት የመጀመሪያው ዙር ጨዋታ ውጪ ኢራኦላ በርንመዝን ይዘው አይደለም አርሰናልን የገጠሙት። 100% አርሰናል የማሸነፍ ንጻሬ አለው እርስ በርስ ሲገናኙ ከዚህ ቀደም በነበሩት ጨዋታዎች ላይ። ለምሳሌ 13 የመጨረሻ የፕሪሚየር ሊግ ጨዋታዎችን እንኳን ብንመለከት በሙሉ በአብዛኞቹ በአርሰናል አሸናፊነት የተጠናቀቁት፣ አንድ ጨዋታ ብቻ ነው በርንመዝ ያሸነፈው።
አብዛኛውም ድርሻ ኤዲ ሃው ይወስዳሉ እንግዲህ።
ስለዚህ ከዚያ ውጭ ያሉትን በሙሉ ካየን አርሰናል ነው ያሸነፈው። ስለዚህ ዛሬ በኤሚሬትስ ነው የሚጫወተው። በዚህ የውድድር ዓመት የፈረንጆቹ አዲስ ዓመት ከገባ በኋላ እያየነ ያለው አርሰናል በጣም የተለየ ነው። እያንዳንዱ ጨዋታዎች በብልጫ የሚያሸንፍ፣ ምናልባት ማነው ሊቸገር ከቻለ የደርቢ ጨዋታዎች ናቸው ሊፈትኑት የሚችሉት ተብሎ ይታመናል አይደል? የትኛውም ክለብ ግን እነሱን የደርቢ ጨዋታዎችን እንኳን የሚያሸንፍበት መንገድ ፍጹም የበላይነት ወስዶ ነው ዘንድሮ አርሰናል እየተጓዘ ያለው። ስለዚህ ከዚህ ጥንካሬው አንጻር ካየነው በኤሚሬትስም ስለሚጫወት ያሸንፋል ብለን ልናስብ እንችላለን። ግን የበርንመዝ መልሶ ማጥቃት ለአርሰናል ከፍተኛ የራስ ምታት የሚሰጥ ይመስለኛል። ሶላንኬ በጣም ፈጣን ተጫዋች ነው። እርግጥ ነው እንደነ ሳሊባ ያሉ ፈጣን ተከላካዮች ያሉት አርሰናል ግን ደግሞ በአንድ ለአንድ ግንኙነቶች ወቅት ከፍጥነትም ባሻገር ደግሞ በራስ መተማመን በጣም ወሳኝነት አለው እና ዴቪድ ራያ አብዛኛውን የጨዋታ ክፍለ ጊዜ ከራሱ የግብ ሳጥን ተስቦ ወደ ውጭ ወጥቶ ነው የሚጫወተው። በተለይ ዛሬ dominant ሆኖ የሚጫወተው አርሰናል ይሆናል ተብሎ ይታሰባል። የኳስ ቁጥጥር የበላይነቱን ይወስዳል።
ግዴታ ኃላፊነቱም ወደ አርሰናል ነው።
ስለዚህ በዚህ አጋጣሚዎች ላይ እንግዲህ ከራስ ሜዳ ላይ የሚደረጉ ፈጣን ሩጫዎች ለአርሰናል በጣም ፈታኝ ይሆናሉ ተብሎ ይታሰባል። በሁለቱ መስመር ላይ የሚጫወቱ የበርንመዝ የመስመር ተጫዋቾች በጣም ፈጣኖች ናቸው። እሱን ማቆም የሚቻላቸው ከሆነ ለአርሰናሎች ጥሩ ውጤት ሊያመጡ የሚችሉበት ጨዋታ ይሆናል። ግን ማሸነፍ ላይ ስጋት የለኝም። አርሰናል ያሸንፋል። ግን ደግሞ በቅርብ ዓመታት ካየነው የበርንመዝ ጨዋታ ለአርሰናል በጣም ፈታኝ ነው።
ስጋት
ባለፈው ዓመት በጣም ፈታኝ ጨዋታ ነበር በደርሶ መልስ።
አዎ ደርሶ መልስ በተለይ ሁለተኛው ጨዋታ
ይሄኛው የውድድር ዓመትም በፈተና ውስጥ ሆኖ ነው አርሰናል ጨዋታውን የጨረሰው። ስለዚህ ዛሬም ሌላ ፈተና በርንመዝ ለአርሰናል ይሰጣል የሚል ሀሳብ አለኝ እኔ በግሌ። አርሰናል ይህንን ጨዋታ የሚያሸንፍ ከሆነ በሊግ መሪነቱ ይቀጥላል። 80 ነጥቦች አሉት። አሁን ወደ 83 ነጥብ ከፍ ይላል ይህንን ጨዋታ ካሸነፈ። ከዚያ ውጪ ብሬንትፎርድ ከፉልሃም ሌላ ዛሬ የሚደረገው ጨዋታ ነው። ይሄኛውም ጨዋታ ምናልባት የተለየ ነገር ለማሳካት የሚያስቡ ክለቦች ላይሆኑ ይችላሉ። ግን በሚከተሉት የጨዋታ መንገድ በእንግሊዝ ከሚያዝናኑ ክለቦች መካከል ሁለቱ ይጠቀሳሉ። ይጠበቃል ይሄኛውም ጨዋታ።
ይህ ጨዋታ ለሁለቱም በተለይም መሀል ሰፋሪ ስትሆን ሁሉ ነገር የምታጣው ነገር ከሌለ ይህ በተለይም ገለልተኛ እግር ኳስን ብቻ መመልከት ለሚፈልግ ተመልካች አዝናኝ ሊሆን ይችላል። ምንም መከላከል አይኖረውም። ሁለቱም በተለይ transition ኑ በጣም ፈጣን ሊሆን ይችላል። ከመከላከል ወደ ማጥቃት፣ ከማጥቃትም ወደ መከላከል ሁለቱም ግልጽ የሆነ የጨዋታ መንገድ ይዘው ሊገቡ ይችላሉ። ምክንያቱም ከጨዋታው ምንም የሚያጡት ነገር የለም። በጨዋታው ስቴዲየም ከፍሎ ሜዳ ውስጥ የሚገባ ደጋፊ ማዝናናት ይጠበቅባቸዋል።
ያዝናል።
ይህን ለማድረግ ይገባሉ ተብሎ ነው የሚጠበቀው። በርንሊ ከኒውካስል ዩናይትድ፣ በርንሊ አሁን በተለይ በቅርብ ሳምንት እያሳየ ካለው አቋም አንጻር በጣም እጅግ ወሳኝ ነው። በፕሪሚየር ሊጉ ለመቆየት ውጤቱ ያስፈልገዋል። አሁን በሊጉ እየወጣ ነው፣ እያደገ ነው የሚገኘው። ከላይ ያሉ ክለቦች ጋር ያለውን የነጥብ ልዩነት ለማጥበብ እንደዚህ አይነት ጨዋታዎች ማሸነፍ ይጠበቅበታል። ተርፍ ሙር ላይ ነው የሚደረገው። ኒውካስል ዩናይትድ ደግሞ በቀጣይ የውድድር ዓመት የአውሮፓ ተሳትፎ ለማረጋገጥ፣ ምክንያቱም ከአሁን በኋላ የእንግሊዝ ክለቦች አራት ክለቦች ብቻ እንደሚሳተፉ በአውሮፓ ቻምፒየንስ ሊግ ተረጋግጧል።
በምንድነው በሊግ የሚደረገው ቻምፒዮንስ ሊግ ይዘቱን ቀይሯል።
ይዘቱን ቀይሯል።
ስለዚህ በየትኛውም ታምር
ጀርመን ነው አምስት ክለብ የሚያሳትፈው፣ ጣሊያን እንደዚሁ አምስት ክለብ ያሳትፋሉ። ምክንያቱም ግዴታ የእንግሊዝ ክለቦች እንዲሳተፉ ባየር ሙኒክ በደርሶ መልስ በሪያል ማድሪድ፣ ባየር ሊቨርኩሰን ደግሞ በደርሶ መልስ በሮማ መሸነፍ ነበረባቸው። ሁለቱም አልሆኑም።
እድሎች በጣም ጠባብ ናቸው። ግን ኒውካስል ባለፈው የውድድር ዓመት ቁመና ላይ አይደለም የሚገኘው። ከበርንሌ ጋር ያለው የእርስ በርስ ግንኙነት ግን በደንብ ለዚህኛው ጨዋታ በጥሩ ስነ ልቦና እንዲጫወቱ ሊያግዛቸው ይችላል። ከመጨረሻ 15 ጨዋታዎች በርንሌይ ሁለት አሸንፏል። ከዚያ ውጭ የተቀሩት አብዛኞቹ ጨዋታዎች በኒውካስል አሸናፊነት ናቸው የተጠናቀቁት። ሰባቱን ኒውካስል አሸንፏል። ስለዚህ ዛሬም ይህንን የስነ ልቦና የበላይነት ይዞ ጨዋታውን ያደርጋል። ምናልባት በአውሮፓ መድረክ ለመሳተፍ አንድ ያለው እድል በዩሮፓን ኮንፈረንስ ሊግ መሳተፍ ነው። ለኒውካስል ያለው እድል አሁን ሰባተኛ ደረጃ ላይ ነው የሚገኘው። ስለዚህ ምናልባት እስከ ዩሮፓ ሊግ ከፍ ሊል የሚችልበት እድል ይኖር ይሆናል። ግን የማንቸስተር ዩናይትድን ቀሪ ጨዋታ ውጤቶች በደንብ መጠበቅ ይኖርበታል።
ጨዋታዎች
ያንን ለማድረግ የራሱን የቤት ስራ አስቀድሞ መወጣት አለበት። በጣም ጥሩ ኒውካስልን ከቶተንሃም ጋር ተመልክተን ነበር። ከዚያ በኋላ ዳግም ተሸንፎ ተመልክተነዋል። ስለዚህ በወጥ አቋምነት የሚቀጥለውን ኒውካስልን ማየት በዘንድሮ የውድድር ዓመት ተቸግረናል። ከሌሎች ክለቦች ጋር ካነጻጸርነው አሁንም በሊጉ በጣም አዝናኝ ከሚባሉ ክለቦች መካከል አንደኛው ነው። ምናልባት በፕሪሚየር ሊጉ ከሱ በላይ ብዙ ግቦችን በማስቆጠር የሚበልጡት ከአንደኛ እስከ ሶስተኛ ያሉት ክለቦች ብቻ ናቸው። ከዚያ በኋላ ቀጥሎ የሚመጣው ክለብ ኒውካስል ነው። ብዙ ግቦችን እያስቆጠረ ነው ዘንድሮ። አርሰናል፣ ማንቸስተር ሲቲ እና ሊቨርፑል ከኒውካስል በላይ ብዙ ግቦችን አስቆጥሯል። ቀጥሎ የሚመጣው ክለብ እሱ ነው። 74 ግቦችን በዘንድሮ የውድድር ዓመት አስቆጥሯል። ትልቁ ልዩነት የሚመጣው የተቆጠሩበት ግቦች ላይ ነው። 55 ግቦች ተቆጥሮበታል።
አምና ትልቁ ጥንካሬው መከላከል ነበር።
መከላከል
በቦትማን የሚመራ የተከላካይ መስመር ጥቂት ጎሎች ነው የሚቆጠሩበት። ግብ ባያስቆጥር ራሱ ቢያንስ በአቻ ውጤት ነጥቦችን ይዞ ይወጣ ነበር። ይህንን አጥቶታል ራሱ ቦትማን መጎዳት። ከዛ ውጭ የተከላካይ መስመሩ እንደተፈለገ አልሆነ። ኒክ ፖፕ ደግሞ ጉዳት ላይ መገኘቱ ብዙ ነገሮችን ቀይሯል ብዬ አስባለሁ። ጉዳት የውድድር ዓመታቸውን ካበላሸባቸው ክለቦች መካከል አንደኛው ኒውካስል ዩናይትድ ነው። በሚፈለገው ሰዓት ላይ ተጫዋቾቹን አላገኘም። በአውሮፓ ቻምፒየንስ ሊግ የመጨረሻ ጨዋታዎች ከዛም በኋላ በነበሩ ጨዋታዎች ላይ በሚፈለገው መልኩ ተጫዋቾቹን አላገኘም። ይሄ ደግሞ የተለያየ ጥምረት እንዲኖርና ቡድኑ ውህደቱ ላይ ኬሚስትሪው ላይ ራሱን የቻለ ትልቅ ተጽዕኖ ፈጥሮበታል። አሁንም ያው አልዘገዩም። ምክንያቱም ያው ወጥ ከማይሆነው ከዩናይትድ በላይ ሆነው የማጠናቀቅ ሰፊ እድል ሊኖራቸው ይችላል። አሁን ባለበት ሁኔታ የባለፈውን የውድድር ዓመት ቦታ ማግኘት ቢከብዳቸውም በርካታ ነገሮች ሊሻሻሉ ይችላሉ። ቡድኑ አሁን ኢሳክ ግብ ማስቆጠር ወደ ማስቆጠሩ ተመልሷል። ጥሩ ጊዜን እያሳለፈ ነው የሚገኘው። ዘንድሮ በተለይ ስዊድናዊ የሆነው በርካታ ጎሎችን በፕሪሚየር ሊጉ ካስቆጠሩ ተጫዋቾች መካከል በአንድ የውድድር ዓመት አንደኛው እሱ ሆኗል። ከባለፈው ዓመት ያደገ ተመልክተናል። ሊጉን ለምዷል። ከጉዳት ከተመለሰ በኋላ ቶሎ ነው ወደ ብቃቱ የመጣውና ይሄ ቡድኑን ሊያግዘው ይችላል። አሁን ቦትማንም አለ። ያው በርካታ ነገሮች እየተስተካከሉ ነው የሚመስለው። ያው
ግን ጉማሬሽ ተጎዳ።
መሀል ሜዳው
በጣም በብዙ በኒውካስል የውድድር ዓመት ውስጥ የሚነሳ ጥሩ ነገር ካለ ጉማሬሽ ነው አንደኛው ሰው። እሱን በዚህ ውድድር ዓመት ዳግም አያገኙትም። በቀሪ ሶስት ጨዋታዎቻቸው ላይ አይሰለፍም ጊማሬሽ። ከዚያ ውጭ ግን እንዳልከው የጥቂት ተጫዋቾች መመለስ ለክለቡ መነቃቃትን ሊሰጥ ይችላል። ግን በውድድር ዓመቱ መጨረሻ ላይ በእርግጠኝነት መናገር የሚቻለው ስለ ኤዲ ሃው በሚናቸው ላይ መቀጠል ያለ መቀጠል ጥርጣሬ አለኝ እኔ በግሌ። ክለቡም ሌሎች አማራጮችም ማየት ጀምሯል ተብሏል። ስለዚህ ከዚህ በላይ ፕሮጀክቱን እሳቸው እንዲመሩት የሚፈልጉ አይመስለኝም። በቂ ገንዘብ አላቸው፣
ገንዘብ አለ። ገንዘብ ካወጣ ደግሞ ጥራት ያላቸውን ተጫዋቾች ታገኛለህ።
ታገኛለህ። ከዚያ ውጭ አንዳንድ ተጫዋቾች አሁን እሳቸው የሚቀጥሉ ከሆነ ላይቀጥሉ የሚችሉ ተጫዋቾች አሉ፣ በፍንጭ ደረጃ የሚነሱ። አሁን ያላቸው ግንኙነት መልካም ሊመስለን ይችላል፣ ግን በጣም ጠንካራ አሰልጣኝ ናቸው። እንደምታየው በ technical area ው ላይ ተለሳልሶ ሲቆም የምናየው አይነት ኤዲ ሃው አይደለም። መቆጣት ካለበት የሚቆጣ፣ ምናልባት በውስጥ ባሉ አንዳንድ አሰራሮች ተጫዋቾችን በራሱ መንገድ መምራት የሚፈልግ አይነት አሰልጣኝ ነው። በዚያ ደስተኛ ያልሆኑ አንዳንድ ተጫዋቾች አሉ የሚሉ መረጃዎች ይወጣሉ ከወደ ክለቡ። ስለዚህ ክለቡ ቁልፍ ተጫዋቾቹን ከማጣት ደግሞ እሳቸውን ማሰናበት ሊመርጥ ይችላል። ከዚያ ውጭ 2 ዓመት ቡድኑን የመሩበት መንገድ የሚያስሞግሳቸው ነው። መጥፎ አልነበረም። በተለይ የመጀመሪያ የውድድር ዓመታቸው
የመጀመሪያው ከዛ ችግር አውጥተው ጥር ላይ መጥተው በርካታ ነገሮችን አሻሽለው ፕሪሚየር ሊጉ ላይ ቆዩት።
ከመውረድ ታድገው በቻምፒዮንስ ሊግ እንዲጫወት፣ በቻምፒዮንስ ሊግ የመጀመሪያ ድሉን ከረጅም ዓመታት በኋላ ሲያሳካ በሜዳው በአውሮፓ ትልቅ ከሚባሉ ክለቦች መካከል አንደኛው ፓሪስ ሰን ዠርማን በማሸነፍ ነው። ስለዚህ መጥፎ የሚባል ጊዜ አልነበረም ከኒውካስል ጋር ያላቸው። ግን የኒውካስል ሰዎች ኤዲ ሃው እዚህ ጋር እንዲበቃቸው እንፈልጋለን የሚል አቋም ያላቸው ሳይኖራቸው አይቀርም። ሌላኛው ዛሬ ምሽት የሚደረገው ጨዋታ ማንቸስተር ሲቲን ከወልቭስ የሚያገናኘው ጨዋታ ነው።
ወልቭስ ያገናኛል። አሁን
ምሽት 1 ሰዓት ከ30 ላይ ይደረጋል። ሲቲ ይህን ጨዋታ ማሸነፍ በሊግ ፉክክር ውስጥ እንዲቆይ በደንብ ያደርገዋል። ከዚያ ውጪ ኦኔል ከወልቭስ ጋር በጣም ጥሩ የውድድር ዓመት እያሳለፉ ነው የሚገኙት። Average የሚመስል ቡድን average የሚመስሉ አሰልጣኝ ነበሩ እሳቸውም ክለቡን ሲረከቡት። ግን
ሲረከቡ በተለይ ከሎፔቴጉ ጋር የተናገሩት ነገር ነበረ። ምንድን ነው የምታስቡት ሲባሉ እርግጠኛ አይደለሁም፣ ውድድር ዓመቱ ምንም እቅድ ሳይኖራቸው ነበር ወደ ክለቡ የመጡት። ነገሮች ግን ከዛ በኋላ የተቀየሩ ነው የሚመስለው። ቢያንስ ባለፉት ዓመታት የነበሩበት ደረጃ ላይ አስቀምጠውታል።
በጣም በጣም ጥሩ ጊዜ ነው እያሳለፉ የሚገኙት። 8 ማነው 7 የግብ ዕዳዎች አሉበት። ግን በዚህ የውድድር ዓመት 13 ጨዋታዎችን አሸንፏል ወልቭስ። በጣም ጥቂት ክለቦች ብቻ ናቸው ምናልባት በደረጃቸው ከፍ ብሎ፣ ለምሳሌ ቼልሲ 14 ጨዋታ እኮ ነው ያሸነፈው። በስብስብ ያለው ልዩነት፣ በአቅም ያለው ልዩነት፣ በዝናም ያለው ልዩነት ማየት የሚያስፈልግ ይመስለኛል።
በጣም ሰፊ ነው።
ለምሳሌ ወልቭስና ማንቸስተር ዩናይትድ የሚነጻጸሩ ክለቦች አይደሉም። ማንቸስተር ዩናይትድ 16 ጨዋታ ነው ያሸነፈው፣ ወልቭስ 13 ጨዋታ አሸንፏል። ስለዚህ ከበላዮቻቸው ካሉ ከአንጋፋ ከሚባሉ ክለቦች ጋር ራሳቸውንም መለካት የሚችሉበት በደንብ አቅም እንዳላቸው ዋስትና የሰጡ አሰልጣኝ ናቸው። ዛሬ ማንቸስተር ሲቲን በዋንጫ ሂደት ውስጥ በደንብ ይፈትናሉ ተብሎ ይታሰባል። ግን የማሸነፍ ግምቶች ይወጣሉ አስቀድሞ ሁልጊዜም ከእያንዳንዱ ጨዋታ በፊት። ለወልቭስ 3% ብቻ ነው የተሰጠው። 89% ይሄንን ጨዋታ ማንቸስተር ሲቲ ያሸንፋል የሚል ግምቶች አሉ። ግምቶች እውነት ይሆናሉ አናቅም። ግን ሲቲ በሜዳው ነው የሚጫወተው። ከዚያ ውጪ በዘንድሮ የውድድር ዓመት የፈረንጆቹ አዲስ ዓመት ከገባ በኋላ አንድም ጨዋታ በሜዳው አልተሸነፈም። ማንቸስተር ሲቲ በሜዳው ብቻ ሳይሆን በውድድር ዓመቱ እየተሸነፈ ያለ ክለብ አይደለም። ካልተሳሳትኩኝ ወደ 26 ጨዋታ ከፍ ብሏል።
አዎ፣ ረዥም ጨዋታ ተጉዟል። ሲቲ አሁን በተለይ አሁን ያለበት momentum ስንመለከት በቀላሉ ይሸነፋል ተብሎ አይጠበቅም። ባለፉት 6 ዓመታት በእንግሊዝ ፕሪሚየር ሊግ ቀጥታ ዋንጫው እያስፈለገው ሲቲ አልተሸነፈም። የመጨረሻው ወይ ዋንጫውን አግኝቷል ከዛ ወይም ከሌሎቹ ጋር ከፍተኛ የነጥብ ልዩነት ባለበት ሰዓት ካልሆነ በስተቀር ይህ ቀጥታ ዋንጫውን ማሸነፍ ኖሮበት እያንዳንዱን ጨዋታ ጠብቆ በመጓዙ ረገድ ሲቲ ውጤታማ ነውና ምናልባት ጥሩ ነገር የሚነሳ ከሆነ ለሌሎቹም ክለቦች ወልቨርሃምፕተን ከሲቲ ጋር ያለው በተለይም ልክ ኢትሃድም ሆነ ሞሊዮን በሚጫወትበት ሰዓት ላይ በመልሶ ማጥቃት በተደጋጋሚ ሲቲን ሲፈትነው ነበር።
ትራውሬ ሲኖር የለም።
አሁን እሱ የለም፣ ኔቬስ የለም፣ በርካታ ተጫዋቾች ጂሚኔዝ የለም። ያው ጥራት ብሏል።
ጥሩ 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 dribbler ኦች አሉ አሁንም በክለቡ ውስጥ። ግን ለምሳሌ ኔቶ ማይታማ በጣም ከትራኦሬም በሚገባ ተክቷል ብዬ በአንዳንድ ነገሮቹ ከትራኦሬም የላቀ ተጫዋች ነው፣ ምንም ጥያቄ የለውም። በተለይ አፈጻጸም ላይ በ quality የሚገናኙ ተጫዋቾች አይደሉም። ማንቸስተር ሲቲ ለምሳሌ ባለፈው ሳምንት ኖቲንግሃምን ሲያሸንፍ በብዙ ችግር ውስጥ ነው ያሸነፈው። ስለ dominate ስለማድረግ የሚያስብ ክለብ ነው ብዙ ጊዜ እንደምታውቀው። ግን የዋንጫ የሚፈልግበት አጋጣሚ ላይ ሲገኝ ስለ domination ወይም ስለሚያሸንፍበት የጨዋታ መንገድ የሚያስብ ክለብ አይደለም ማንቸስተር ሲቲ። በየትኛውም ሁኔታ ውስጥ ቢሆን ያሸንፋል። እንዴት አድርጎ እንደሚያሸንፍ ሳይገባ ሁሉ ያሸንፋል ማንቸስተር ሲቲ። ስለዚህ ዛሬ እንደዚህ አይነቱን ሲቲ እናያለን ወይ ይጠበቃል። አብዛኞቹ የተላኩት መልእክቶች እንግዲህ ቀደም ሲልም እንዳነሳናቸው ቴንሃግ በማንቸስተር ዩናይትድ እንዲቆይ የሚፈልጉ ሰዎች በጣም ጥቂት ናቸው። አብዛኛዎቹ ይሰናበቱ የሚሉ መልእክቶች ናቸው የመጡት። ግን ቴንሃግን በተመለከተ እንዲያው የውድድር ዓመቱ ያላቸው ቆይታ በጣም መጥፎ ነው፣ ግልጽ ነው፣ ለማንም የሚነገር አይደለም። ግን የመጀመሪያ የውድድር ዓመታቸው እንዴት ነበር የሚለውን ከማየት እንጀምር። የመጀመሪያ ውድድራቸው እንደምታውቀው 20 ጨዋታዎችን ፈጥኖ በማሸነፍ በክለቡ ታሪክ ፈጣኑን 20 ጨዋታ ድል ያስመዘገቡ፣ ከየትኛውም የማንቸስተር ዩናይትድ አሰልጣኝ የተሻለ ፍጥነት ነበራቸው።
ያው ከሰር ማት በዝቢም የተሻለ ነበረ።
ይህንን ያደረጉት በመጀመሪያ 27 ጨዋታቸው ነው። በ27 ጨዋታ 20ውን አሸነፉ። 20 ጨዋታ ሲያሸንፉ ከነዚህ መካከል ደግሞ 14ቱ ላይ clean sheet ነበረው ማንቸስተር ዩናይትድ። ዘንድሮ እንደምታውቀው በክለቡ ታሪክ ብዙ ሙከራ እየተደረገበት ያለበትን ጊዜ ነው እያሳለፈ ያለው። ከዚያ ውጪ በ45 ጨዋታ 20 ማነው በመጀመሪያ 45 ደቂቃ 20 የግብ ሙከራዎችን በአንድ ጨዋታ ላይ በማድረግ በክለቡ ታሪክ ከፍተኛ ሆኖ ተመዝግቧል። ኦፕታ stat ኦችን መመዝገብ ከጀመረበት ከ2003 2004 የውድድር ዓመት አንስቶ ከኤቨርተን ጋር በተደረገው ጨዋታ በመጀመሪያው አጋማሽ ማንቸስተር ዩናይትድ 20 ሙከራዎችን አድርገው ነበር። አሁን በተቃራኒው በመጀመሪያ አጋማሽ 20 የሚሞከርበት ክለብ ወደ መሆን ተሸጋግሯል። ከዚያ ውጪ ሌላኛው የመጀመሪያ ውድድር ዓመት ጥንካሬያቸው በኦልድትራፎርድ በአንድ የውድድር ዓመት 27 ጨዋታዎችን አሸንፈዋል።
ይሄ ልዩ ጥንካሬ ነበረ።
እና በታሪክ ከዚህ ቀደም ማንቸስተር ዩናይትድ ከሳቸው በፊት ይሄን አድርጎ የነበረው በአንድ አጋጣሚ ብቻ ነው። በ2003 ማለት በ2002 2003 የውድድር ዓመት በአንድ የውድድር ዓመት ኦልድትራፎርድ ላይ 27 ጨዋታ አሸንፎ ነበር። ፈርጊ በጣም አስደናቂ ዩናይትድን ባስመለከቱበት ዓመት። ከሳቸው ቀጥሎ ይህንን ቁጥር ይዞ የፈጸመው አሰልጣኝ ኤሪክ ቴንሃግ ነበር። ከዚያ ውጪ ባለፈው የውድድር ዓመት ሁለተኛ ምርጥ መከላከል የማንቸስተር ዩናይትድ ነበር በሊጉ እንደምታውቀው ቀዳሚው ኒውካስል ነው። ከዚያ ቀጥሎ የሚመጣው ክለብ የነበረው ማንቸስተር ዩናይትድ ነበር። 43 ግቦች ከአርሰናል እኩል ነበር የተቆጠረበት። ስለዚህ በጥምረት ከአርሰናል ጋር የሊጉ ምርጥ መከላከል ሁለተኛ ቡድን ነበር። ዘንድሮ አርሰናል ያደገበትን መንገድ ያየና ማንቸስተር ዩናይትድ የወረደበትን መንገድ ላየ ሰው የሚቀሩ የቤት ስራዎች
መከላከሉን በሌላ መንገድ ብናየው ግን አሪፍ ነው ብዬ አስባለሁ። ምክንያቱም 29 የተለያዩ ጥምረቶችን ያጣመረ አንድ አሰልጣኝ ልጠብቅ አችልም።
በመከላከል
ምክንያቱም እርስ በርስ መዋሃድ አለ። አንዳንዴ ተመሳሳይ quality ያላቸው ተጫዋቾችን ይዘህ ካልተጣመሩ ምንም ልታረግ አትችልም። የአየር ኳስ የሚከላከል ከሆነ አንደኛው ደግሞ ሰው በሰው ጥሩ ሊሆን ይገባል። የተለያየ quality ሊኖራቸው ይገባል። ይህን ዩናይትድ ቤት አጥቷል። ዩናይትድ እኮ አሁን እየተጠቀመ የሚገኘው እኮ በክረምቱ ሳይፈለግ እጅጉን ተገፍቶ የነበረውን ሃሪ ማጉዌር ነው የተከላካይ መስመሩን እየመራ የሚገኘው የቡድኑ
ግን እኔ ሃሪ ማጓየር በማን ስር ነው መጥፎ የሆነው የሚለውን ደግሞ ማንሳት እፈልጋለሁ።
በኤሪክ ቴን ሃግ ስር ነው። ሁለተኛ ክሌት
ከፍተኛ ገንዘብ የወጣበት የዓለማችን ውዱ ተከላካይ ሆኖ የመጣን ተከላካይ መቼም በኦናና እንዴት ነው ከፍተኛ ገንዘብ ወጥቶብኝ የአውሮፓ ቻምፒዮንስ ሊግ ፍጻሜ ምርጡ ግብ ጠባቂ በአምስትና በስድስት ጨዋታዎች የዓለማችን መጥፎ ግብ ጠባቂ ሊሆን አይችልም፣ እንደዚህ ጀጅ ልታደርጉኝ አትችሉም ብሏል እኮ አይደለ?
ያው
ስለዚህ ማጓየር ይሄንን የማይልበት ምክንያት አለ አይኖርም?
የሱ አይኖርም ሚዲያ ላይ ወጥቶ ስላልተናገረ አብዛኛውም ሁሉም ነገር የቡድኑን ኃጢአት ስለያዘ ሊሆን ይችላል እንጂ ሃሪ ማጉዌር በነበረው ብቃት ምናልባት ዩናይትድ ቤት መጥቶ የተለዩ ነገሮች አሉ።
ስላልተናገረ
ሌስተር ሲቲ ቤት በነበረበት ጊዜ ሌስተር የሚጫወትበት እግር ኳስ መንገድ በ low block ነው የሚጫወተው። ያ ትልቅ ሽፋን ሰጥቶታል። ከፊት ለፊቱ ደግሞ ብዙን ቆሻሻውን ስራ የሚሰሩ ተጫዋቾች ነበሩ። እሱ ኳሱን ማደራጀት ከኳስ ጋር ምቾት እንደሚሰማው ይታወቃል። ፔፕም ያኔ ሲፈልግ የነበረው አንደኛው ምክንያት ይህንን ነው። ይህንን ነበረ። ዩናይትድ ቤት ሲመጣ ግን ፍጹም የተለየ ነው። በርካታ ነገሮች ዩናይትድ የሚጫወተው ይበልጥ ወደ ተቃራኒ የሜዳ ክፍል ተጠግቶን የሚጫወተው ከጀርባው ረዥም ቦታዎች አሉ፣ ሰፊ 30 እና 40 ሜትሮች አሉ። ያንን መሸፈን ይጠበቅበታል ሮጦ። ከእሱ ጋር የሚጣመሩ ተጫዋቾች ፈጣን አይደሉም። ከቫራን ጋር ሲጣመር ቫራን ማድሪድ ቤት የምናውቀው ቫራን አይደለም። ጉልበቱ ከድቶታል። የፈለገውን ያህል አይሮጥም። እኩል እንትን ሊል አይችልም። ሌላ sprint የሚያደርግ ሰው ያስፈልጋል። መስመር ላይ የነበሩ ተጫዋቾች ምን ያህል ውጤታማ ናቸው? ዲያጎ ዳሎ ሲያጠቃ ጥሩ ሊሆን ይችላል። ጥሩ cross ኦችን ተሻጋሪ ኳሶችን ለቡድን አጋሮች ያቀብላል። ሲከላከል ግን ክፍተት አለበት። ያንን መሸፈን ይጠበቅበታል። ሃሪ ማጉዌር ምቾት የሚሰማው ወደ ግራ ዘንብሎ ሲጫወት ነው። ዩናይትድ ቤት ግን ወደ ቀኝ ነው። ይሄ ሌላ ክፍተት።
ግን እኔ የማንቸስተር ዩናይትድ ለምሳሌ የተከላካይ ክፍሉ መረበሽ የጀመረው ማጓየር የውድድር ዓመቱ መዝለቅ እንደማይፈልግ አስቀድሞ የሚያውቅ የነበረ ክለብ በጥር የተጫዋቾች መስኮት ላይ ቢያንስ አንድ የሆነ ተከላካይ ማምጣት ይገባው ነበር። ምርጫቸው የነበረው ኢቫንስ ነው ለምሳሌ አይደለ? የውድድር ዓመቱ ሲጀምሩ ክረምት ላይ ኢቫንስን ያመጡት።
ክረምት ላይ ራሱ
ስለዚህ እንደ ክለብ ጥያቄ አለ። እሳቸው ይሄ ቡድን ያለው አቅም በቂ ነው ብለው ያምኑ ነበር። ያስፈረሟቸው ዝውውር ያደረጓቸው ተጫዋቾች በሙሉ ለዚህ የውድድር ዓመት ከባለፈው የተሻለ ሆኖ ለመጨረስ የሚበቁ ናቸው ብለው ያምኑ ነበር። የውድድር ዓመቱ ከመጀመሩ አስቀድሞም ይሄንን ያምኑ ነበር እሳቸው። አንዳንድ በጣም ጥሩ talent ኦችንም ደግሞ በክለቡ በቅድመ ውድድር ዝግጅት ጨዋታዎች ላይ አግኝተው ስለነበር ያ በራስ መተማመኛውም ክለብ ላይ ጉዳት ሊገጥም ይችላል። በማንቸስተር ዩናይትድ ልክ ግን በጉዳቶች ለማምለጥ የሚሞክር ክለብ የለም። በዚህኛው የውድድር ዓመት ያሉትን
ልክ ኢትዮጵያ ፕሪሚየር ሊግ የኢትዮጵያ ብሔራዊ ቡድን ሲጫወት መሰማው
ያሉ ኃጢአቶች በሙሉ ጉዳት ላይ እንዲሳበቡ እዚያ ላይ እንዲለጠፉ ይፈልጋሉ። ከዚያ ውጭ ግን የመጀመሪያ የውድድር ዓመት ስኬታቸውን አንስተን አልጨረስንም። ኤሪክ ቴን ሃግን በተመለከተ ሁለት ፍጻሜዎች ላይ የደረሰ ቡድን አስመልክተውናል። በኤፍኤ ካፕ እና በካራባው ዋንጫ። የካራባው ዋንጫን አንስተው አጠናቀዋል። ስለዚህ የቻምፒዮንስ ሊግ ተሳታፊ መሆኑን አረጋግጠዋል። መጥፎ አልነበረም የመጀመሪያ የውድድር ዓመታቸው በሙሉ ማነው ከ6 ዓመት በኋላ ዋንጫ ያመጡ አሰልጣኝ ናቸው በሚል ብዙ ተሞግሰዋል። ከዚያ ውጪ የማሸነፍ መቶኛውን ከተመለከተን ማንቸስተር ዩናይትድ በእሳቸው ስር 61% የማሸነፍ ንጻሬ አለው።
አሁንም ቢሆን እንደዚህ መጥፎ ጊዜ እንኳን እያሳለፈ ምን ያክል
አሁንም ከፈርጉሰን በኋላ ምርጡ አሰልጣኝ እሳቸው ናቸው።
የባለፈው የውድድር ዓመት ምርጥ እንደነበር ምናልባት በመቶኛ በአጠቃላይ ያደረጉት ቁጥር በጣም አነስተኛ ሊሆን ይችላል። ከ caretaker ኦችን ሳይጨምር፣ ይሄ በጊዜያዊነት የተረከቡትን ሳይጨምር በቋሚነት ከተረከቡ ማንቸስተር ዩናይትድን ካሰለጠኑ አሰልጣኞች መካከል በታሪክ 61% የማሸነፍ ንጻሬ ያለው አሰልጣኝ የለም፣ እሳቸው ናቸው። በዚህ ከፍተኛ ነው።
ከፍተኛ ነው
ስለዚህ ኤሪክ ቴንሃግ መጥፎ አሰልጣኝ ናቸው ወይ ነው። አሁን ይሄንን ሁሉ ላየ ሰው ያምታታል አይደል? እንዴት ታዲያ ይሄንን የመሰለ ቁጥር ያለው አሰልጣኝ በአንድ የውድድር ዓመት መጥፎ ተብሎ ሊወሰን ይችላል የሚሉ መከራከሪያዎችን የሚያቀርቡ ሰዎች አሉ። ስለዚህ ማንቸስተር ዩናይትድ በኤሪክ ቴንሃግ ብቻ ሊፈታው የሚችል ችግር አይደለም ያለበት። እንዲያውም ኤሪክ ቴንሃግ በክለቡ መዋቅራዊ ችግር ውስጥ ሆነው ይህንን የሚያሳኩ ከሆነ፣ ነገሮች ተደላድለው የሚያሰለጥኑ አሰልጣኝ ከሆኑ የተሻሉ ነገሮችን መስራት ይችላሉ የሚል መከራከሪያዎችን ያነሳሉ።
እሱ።
ግን እንዲሰናበቱ ደግሞ የሚያደርጋቸው ነገሮች ብዙ ናቸው።
Support ሊያደርግ support ሊያደርግ አንዳንድ ነገሮች አሉ። ጆዜ ምርጡን በህይወቴ ምርጡ የሚሉት የውድድር ዓመት ባሳለፈው ዓመት በቀጣይ ዓመት ሲመጣ ዩናይትድ መጥፎን የውድድር ዓመት ነው ያሳለፈው። ከዛ ዓመት በኋላ ሶልሻ በተመሳሳይ መልኩ ሁለተኛው ነው ከጨረሰበት ዓመት በኋላ በነበረው ዓመት ደካማ፣ ልክ ዩናይትድ ከከፍታው ዓመት በኋላ በተለይ ከፈርጉሰን መልቀቅ በኋላ አንድ ዓመት ከፍ ካለ በቀጣይ ዓመት እጅጉን አይደገምም፣ ወጥነት የለውም።
አይደገምም።
ይሄ በአሰልጣኝ ላይ ብቻ የተመሰረተ ብዬ አላስብም። ምናልባት አሰልጣኞቹ አንዳንድ ነገሮችን ስህተት ሰርተው ሊሆን ይችላል። ኤሪክ ቴን ሃግ ከተጫዋቾች ቅያሪ፣ tactical አንዳንድ የሚወስኗቸው ውሳኔዎች ቡድኑን ዋጋ አስከፍለው ሊሆን ይችላል። ቡድኑ ግን ከዚህ ቀደም የመጣበት መንገድስ አሰልጣኙ ላይ ተጽዕኖ አልፈጠረም ወይ? በትክክል እሳቸው የሚፈልጓቸው ተጫዋቾች deliver አድርገዋል ወይ? ማውንትን አስበው ያመጡበት አንደኛው መንገድ ታታሪነትን፣ ሰራተኝነትን ቡድኑ ይጨምራል። Transition ላይ ቡድኑ እጅጉን ከባለፈው ዓመት አድጎ ይመጣል ብለው ነው ያመጡት። ያልሆነም አምራባት ፍጹም በተቃራኒ ነው እየተጓዘ ያለው።
ባልተጠበቀ ነው።
ይሄ ክረምት ላይ የመጡ ተጫዋቾች ሆይሉንም ብቻ ልናነሳ የምንችለው ቢያንስ በጉዳት ሊጉንም በመልመድ ከጉዳትም ጋር በተያያዘ ቢዘገይም ተስፋ ሰጪ ነገር አይተንበታል። በክረምት ውስጥ ከመጡ ሁሉም ተጫዋቾች ስኬታማ አልነበሩም። ዝውውሮቻቸው ላይ ጥያቄ ልናነሳ እንችላለን እንጂ አሰልጣኙ ቢያንስ በሆላንድ ያሳዩን ነገር አለ። ዩናይትድ ቤት ደግሞ የመጀመሪያው ውድድር ዓመት ያየነው ነገር ተስፋ ነበረ። ያ ተስፋ ግን እንዳያድግ በርካታ ምክንያቶች አሉ ብዬ አስባለሁ።
ለምሳሌ እኔ አሁን እንዲያው ቀደም ሲል ከጥሩ ነገራቸው የተነሳሁት ሰዎች ለመወሰን እንዲመቻቸውም ጭምር። አሁን እኔ እናንተ መቼም ቅድም አድማጫችን እንዳለው ቴንሃግ ልናሰናብት የምንችል ሰዎች አይደለንም። ግን ከቴንሃግ ጀርባ ያለው ምንድን ነው የሚለውን እውነታ በደንብ ማወቅ የሚያስፈልግ ይመስለኛል። ለምሳሌ በማንቸስተር ዩናይትድ ቤት ጆዜ እኔም ማልፈልጋቸው የነበሩ በክለቡ ውስጥ አሉ።
በ6 ዓመት ውስጥ
አዎ፣ እና ምን ያክል ዩናይትድ ለመቆጣጠር ለመምራት በጣም አስቸጋሪ ክለብ እንደሆነ፣ የአንድ ሰው ፍላጎት ወይም ይሄ እኔ የበላይ ነኝ ብለህ የምትወስንበት ክለብ እንዳልሆነ በደንብ የሚያረጋግጥ አስተያየት የሰጡ ይመስለኛል። ስለዚህ ቴንሃግ ይባረር ስንል በምን ተነስቶ ነው የሚለውን በደንብ ማየት የሚያስፈልግ ይመስላል። ጥሩ አሰልጣኝ ስለመሆናቸው የማንቸስተር ዩናይትድ የመጀመሪያ የውድድር ዓመታቸው በአያክስ የነበራቸው ጊዜ በደንብ ያሳያል። ከዚያ ውጪ ግን እንዳይሰናበቱ አሁንም በመንበራቸው ሊቀጥሉ እንደሚችሉ ፍንጮች አሉ። አሁን ከቱኸል ጋር ስማቸው ይነሳል። ማንቸስተር ዩናይትድ አይደለ ሊቀጥሩት ይፈልጋሉ ይባላል፣ አናግሮታል ይባላል።
አዎ፣
ግን የካሳ ክፍያውን ለምሳሌ ቴንሃግ ከማንቸስተር ዩናይትድ መቀበል የሚፈልጉ ከሆነ ያንን አቅም የሚኖረው ክለብ አይደለም ማንቸስተር ዩናይትድ።
አይችልም፣ አይፈቅድም።
ለአሰልጣኝ ስንብት ካሳ ከፍሎ፣ ለሚመጣው አሰልጣኝ ገንዘብ ከፍሎ፣ ከዚያ ውጪ በአንድ የዝውውር መስኮት አራትና አምስት ተጫዋቾችን አዘዋውሮ ክለቡን ይቀይራል ተብሎ የሚታሰብ ክለብ አይደለም ማንቸስተር ዩናይትድ። ከዚያ ውጪ የቴንሃግ ችግር ብቻ እንዳልሆነ ማንቸስተር ዩናይትድ ሌላኛው የሚያሳየው ነገር የአዲሱ ባለድርሻ በተለይ እግር ኳሱ manage እንዲያደርግ ኃላፊነት የተሰጠው ኢኒዮስ ሲመጣ ያደረገውን ነገር አይተህ ከሆነ መዋቅር ነው የለወጠው አይደለ?
አዎ
ስለዚህ በማንቸስተር ዩናይትድ ልክ ያልሆነ ነገር አለ ማለት ነው። አሁን የቴንሃግ ህልውና የሚወሰነው በእኔ እምነት የሚመጡት አሁን እነዚህ ከማንቸስተር ዩናይትድን እንዲያስተዳድሩ የተሾሙት ሰዎች በቴንሃግ የማሰልጠን አቅም የማያምኑ ከሆነ ብቻ ነው አሰልጣኙ ሊሰናበቱ የሚችሉት። ቤራድ አሉ። ከዚያ ውጪ የሚመጣው sporting director ከቴንሃግ ጋር ተስማምቼ መስራት አልችልም። ለምሳሌ የሚዘረዝሯቸው የራሱ መስፈርቶች ይኖሩታል። ከባህሪ አንጻር፣ ከማሰልጠን አቅም አንጻር፣ ዘመኑ የሚፈልገውን የማሰልጠን ቴክኖሎጂና ሌሎች ጥቃቅን detail ኦችን ለዚህ ትልቅ ክለብ ይመጠናሉ አይመጥንም ወይ የሚለውን አዎ ጀምረዋል።
አዎ፣ እሱን አሁን ጀምሯል። ጆ ዊሎክ አሁን ጀምሯል።
ስለዚህ እሱን የሚያሟሉ ሰው ሆኖ ከተገኙ በእርግጠኝነት ቴንሃግ ሊቀጥሉ የሚችሉበት እድል በደንብ አለ።
በዝውውር ጉዳይ ላይ ጨዋታ ለምሳሌ ክለቡ እንዲጫወት የሚፈለግበት የጨዋታ መንገድ ይሄ ነው የሚለውን ግብ የሚመጣው sporting director ያስቀምጣል። ከበላይ አካሎቹ ጋር ተነጋግሮ፣ ከሊቀመንበሩ ጋር እና ከሌሎች ከቦርድ አባላት ጋር ተነጋግሮ። ስለዚህ እሱን set ካደረጉ በኋላ ይሄኛውን የምንፈልገውን የጨዋታ መንገድ ለመተግበር ቴንሃግ ትክክለኛ ሰው አይደለም ብለው የሚያምኑ ከሆነ ሊያሰናብቷቸው ይችላሉ። የሚከፈልበትን ዋጋ በሙሉ ከፍለው በ2ና በ3 ዓመት ውስጥ የሚፈልጉትን ነገር የሚሰጣቸውን አሰልጣኝ ሊያመጡ ይችሉ ይሆናል። ያ ካልሆነ ግን አሁን ቴንሃግ ለምሳሌ ትልቁ ችግራቸው ዝውውር ላይ ነው። ቀደም ሲል እንዳነሳው አይደለ፣ ፍሬያማ ዝውውር አያደርጉም። አብዛኞቹ ዝውውሮቻቸው የተጠኑ ሳይሆን ቀደም ሲል በሚደረጉ በሚኖሩ ትውውቆች የሚደረጉ ናቸው የሚል ነው ትልቁ ሐሜት። የሌሎችን የአውሮፓ ሊጎች ከሚያዩት በላይ እዚያ ያሰለጠኑበትን የኔዘርላንድስ ሊግ ዳግም በእንግሊዝ መድገም ይፈልጋሉ ብለው የሚተቿቸው ሰዎች አሉ።
ሊጎችና የሚያውቋቸውን ተጫዋቾች ነው።
ስለዚህ ይሄኛውን ተጨማሪ አይን እንዲሆኗቸው አዲስ የመልማዮች አለቃ መጥተዋል። አዲስ sporting director
Technical director መጥቷል።
ይመጣል። ስለዚህ ነገሮች ሊቀየሩ ይችላሉ። እሳቸው ሊቆዩ የሚችሉበት እድል ሰፊ ነው። ላይቆዩ የሚችሉበት እድል ካለ ግን ማንቸስተር ዩናይትድ ሰፊ የደጋፊዎች ማነው ከፍተኛ የደጋፊዎች ቁጥር ያለው ክለብ ነው። እሳቸውም አምነዋል ይሄንን ትላንትና ባለው ቃለ መጠይቃቸው በዓለማችን ትልቁ የደጋፊዎች ቁጥር ያለው ክለብ ማንቸስተር ዩናይትድ ነው። ስለዚህ እሱን manage ስናደርግ ምን ያክል ፍላጎቶች እንዳሉ ማወቅ ያስፈልጋል የሚል አስተያየታቸውን ሰጥተዋል። ስለዚህ ክለቡ ከዚህ ሁሉ ደጋፊዎቹ ጋር የሚያጋጩት ከሆነ ኤሪክ ቴንሃግ ሊወስንባቸው ይችላል ያለ ርህራሄ።
አዎ፣ ስለቱን ሊያሳርፍበት ይችላል አሰልጣኙ ላይ። አሁን ባለው ሁኔታ በርካታ ችግሮች አሉ። ምናልባት ዌስሊ ሽናይደር ባለፈው ሳምንት ያነሳው ነገር በርካቶችን የሚገዛ ይመስለኛል። ዘንድሮ ላለው ምስቅልቅል ሮናልዶን manage ያደረጉበት መንገድ በርካታ ነገሮችን አበላሽቷል ብዬ አስባለሁ።
አበላሽቷል።
አምናን የተከሰተው ነገሩ ግን በርካቶች ከዛ በኋላ አሰልጣኙ ላይ እምነት እንዲያጡ፣ ተጫዋቾቹ ለሳቸው የመጫወት ፍላጎታቸው እንዲቀንስ አድርጓል ብዬ አስባለሁ። እብደት ነው ሲል እንግዲህ ዌስሊ ሽናይደር የገለጸውና በርካታ ነገሮችን፣ የማይነኩ ነገሮችን አንዳንዶችን smooth በሆነ መልኩ መፍታት ነበረበት። አዎ፣ ሮናልዶ መውጣት ነበረበት። አዎ፣ ምክንያቱም በርካታ ነገሮች ያሳያሉ። ሮናልዶ ቡድኑ ሲኖርና ሳይኖር የሚስተካከሉ የሚበላሹም ነገሮች ነበሩ። ያንን ሲያደርጉ ግን ሮናልዶ ዩናይትድ ቤት ከነበረው ከገነባው ስም አንጻር፣ በአውሮፓ እግር ኳስ ላይ፣ በዓለም እግር ኳስ ላይ ካሳለፋቸው ጊዜያት አንጻር በዛ መልኩ ሮናልዶ manage ማድረግ አይገባቸውም ነበር። ከዛ በኋላ ከሳንቾ ጋር ከሌሎቹም ጋር double standard የሆኑ ነገሮችም ነበሩ። ለሳንቾ የተወሰነው ነገር ራሽፎርድ ላይ አይወሰንም።
አንቶኒ ላይ አይሰራም፣ ግሪንውድ ላይ የተወሰነው ነገር። ስለ ብዙ በባህሪ ደረጃ man management ኣቸው እሳቸው ያመኑባቸውን ሰዎች እስከ መጨረሻ የመታገስ፣ ሌሎች አሰልጣኞች ያመጧቸውን ተጫዋቾች ደግሞ እንደ ራሳቸው ፕሮጀክት አካል ያለመመልከት ጥያቄዎች ይነሱባቸዋል። ትሮይ ዲኒ በአንድ ትልቅ ክለብ ውስጥ ስታሰለጥን እንደዚህ አይነት ባህሪ ሊኖርህ አይገባም። ለምሳሌ ፈርጉሰን በስልጣን ዘመናቸው ጋዜጠኞች በጋዜጣዊ መግለጫቸው ላይ እንዳይገኙ ይከለክላሉ። ግን እሳቸው በቀጣይ ጨዋታ ላይ deliver ያደርጉታል አለ። አሁን የቴንሃግ ችግር ለምሳሌ ጋዜጠኞችን ይከለክላሉ። በገሌ ገሌ ገሌ ከዚህ ሚዲያ እኔ የምሰጠው ጋዜጣዊ መግለጫ ላይ እንዳይገኝ የሚል አምባገነናዊ ውሳኔ ይወስናሉ። ግን በቀጣይ ጨዋታ እሳቸውን ወይም ጋዜጠኞችን አፍ የሚያስይዝ ስራ ደግሞ አይሰሩም። ይህንን ካላደረጉ ለምን ይከለክላሉ የሚል ጥያቄ ያነሳል። ከዚያ ውጪ ማንቸስተር ዩናይትድን እየመራህ የምትናገረው እያንዳንዱ ንግግር እንደሚመነዘር ማወቅ አለብህ። ለምሳሌ ከሉተን ጋር በዛ ልክ ከተቸገርክ ጋዜጠኞቹ ጨዋታው ካለቀ በኋላ እንዴት ብለው እንዲዘግቡት ነው የሚፈልጉት?
ግልጽ ብዙ interest ኦች ያሉበት፣
ማንቸስተር ዩናይትድ ለመሸነፍ ተቃርቦ በመለያ ምቶች የፍጻሜ ተፋላሚ መሆኑን አረጋገጠ ከሚል ውጪ እንዴት እንዲዘግቡት ይፈልጋሉ?
ለዛም ኮቨንትሪ ሲቲ ያለበትን ደረጃ አስበው ቻምፒየንሺፑ ላይ ይህን ስታስብ ግልጽ ነው።
ስለዚህ እውነታውን የሚክዱ አሰልጣኝ ናቸው የሚል መከራከሪያ ያነሳል። በጣሊያን ሴሪያ ሞንዛ ከላዚዮ፣ ሳሱሎ ከኢንተር ዛሬ ይጫወታሉ። ቦሩሲያ ዶርትመንድ ከኦግስበርግ፣ ስቱትጋርት ከባየር ሙኒክ በጀርመን ቡንደስሊጋ ዛሬ በሌሎች አውሮፓ ሊጎች የሚደረጉ ጨዋታዎች ናቸው። በስፔን ላሊጋ የሚደረጉ ጨዋታዎች አሉ። ጂሮና ከባርሴሎና በላሊጋው ዛሬ ከሚደረጉ ጨዋታዎች መካከል የሚጠበቀው ጨዋታ ይሄኛው ነው።
አዎ፣ ይህ ጨዋታ ለሁለቱም ቡድኖች በተለይም በደረጃው ላይ ለውጥ ሊያመጣ የሚችል ጨዋታ ነው። ባርሴሎና በአጠቃላይ እንግዲህ በውድድር ዓመቱ 73 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ የተቀመጠው የዘንድሮ ድንቅ ቡድን፣ ዢሮና ደግሞ 71 ነጥብ ነው የሰበሰበው። በመካከላቸው የ2 ነጥብ ልዩነት ነው ያለው። የሚያሸንፍ ከሆነ ወደ ላይ ከፍ ይላል። የሚሸነፍ ከሆነ ደግሞ በመካከላቸው ያለው የነጥብ ልዩነት ከ2 ወደ 5 ያድጋልና ይህን ልዩነት ለማስጠበቅ አልበለዛም የተሻለ ነጥብ ይዞ ለመውጣት ነው። ባርሴሎና ያው በቅርብ ሳምንታት እንደ ቡድን በተለይም ወጥነት አንዳንድ ጨዋታዎች ላይ ጎለዋል። ካለፉት አምስት ጨዋታዎች አራቱን አሸንፏል። ያው እንደ ቡድን ጥሩ ሊሆን ይችላል። ሆኖም ግን በሚፈለገው ጥራት ደረጃ ዘንድሮ ባለፈው ውድድር ዓመት ካሳየን አቅም አንጻር ያደገን ባርሴሎና ጠብቀን ነበር። ያንን ያደገውን ባርሴሎና ግን አላገኘንም። በበርካታ ችግሮች ነው ቡድኑ እየተጓዘ የሚገኘው። ከዚህ በፊት የምናውቀው እኔ የራሱ የሆነ identity አጥቷል። ያው ተለዋጭ ነው። ዣቪም ራሱ መጀመሪያ ባርሴሎናን ሲይዝ ተናግሮ ነበረ። የፔፕን ወይም የክራይፍን መንገድ ላይከተል እንደሚችል ተናግሮ ነበረ። ያንን ነው ሜዳ ውስጥ እየተመለከትን የምንገኘው። ተጫዋቾች ሲኖሩ በተለይ አሁን በዛሬው ጨዋታ ላይ ፍራንኪ ዲዮንግ የመኖሩ ጉዳይ አጠራጣሪ ነው። እነዚህ ፍራንኪ ዲዮንግ እና ፔድሪ በሚኖሩበት ሰዓትና በሌሉበት ሰዓት ላይ ኳስን ረዥም ሰዓት በእግር ውስጥ ቁጥጥር አድርጎ የመቆየት እድሉ ዝቅተኛ ሆኖ እንመለከተ። እነሱ ካሉ ከፍ ይላል፣ እነሱ ከሌሉ ደግሞ ዝቅ ይላል እና ዛሬ ደግሞ ፍራንኪ ዲዮንግ አለመኖሩ ትንሽ ቡድኑ ላይ ክፍተት ሊፈጥር ይችላል። ሁለተኛ የሚጫወቱበት ዓላማ የላቸውም። የአውሮፓ መድረክ ተሳትፎን ለማረጋገጥ ይህን ያህል ትልቅ ተጽዕኖ ወይም ጫና አለባቸው ብዬ አላስብም። በቀላሉ ይህንን ማሳካት ይችላሉ። ጂሮና ግን በታሪኩ እጅጉን ያደገውን ውጤት ለማስመዝገብ ነው። አሁንም ዋንጫውን ልክ ሲመራ እንደነበረበት ከታህሳስ በፊት ሲመራ በነበረበት momentum እንኳን ባይሆን ሁለተኛ መውጣትም ትልቅ ታሪክ ነው ለጂሮና። ሶስተኛም ቢሆን ትልቅ ታሪክ ነው። አሁንም ambition አላቸው።
ምንም ጥያቄ የለውም።
የባርሴሎና ተጫዋቾች ግን ምንም ያነሳሳቸው ነገር የለም።
በዚህ ዓመት በሊጉ ጠንካራ ከሚባሉ ክለቦች መካከል አንደኛው ነው። ከባርሴሎና ጋር ያለውን የመጨረሻ እርስ በርስ ግንኙነት በተመለከተ በመጨረሻ ሁለት ጨዋታዎቹ አልተሸነፈም። በባርሴሎና አንዱን አሸንፏል፣ አንዱን አቻ ተለያይቷል። ረጅም ዓመት ሆኗል በላሊጋ እርስ በርስ ከተገናኙ፣ ላሊጋ ማነው ጂሮና ወርዶ ስለነበር ማለት ነው። ከዚያ ውጪ ግን የዘንድሮ የውድድር ዓመት የጂሮና አንደኛው ጥንካሬ በሜዳው ላይ ያለመሸነፍ ነው። 12 ጨዋታዎችን በሜዳው አልተሸነፈም ያለፉት 12 ተከታታይ ጨዋታዎችን። ስለዚህ ለባርሴሎና ይሄኛው ጨዋታ ከሜዳ ውጭ የሚደረግ ጨዋታ ነው። በደንብ ፈታኝ ጨዋታ እንደሚሆን ምንም ጥያቄ የለውም። እንግዲህ ዣቪ እኔ መልቀቅ እንደምለቅ ካሳወቅኩ በኋላ ክለቡ ተሻሽሏል ሲል ነበር ላለፉት ሳምንታት እንደምታውቀው። ስለዚህ አሁን በክለቡ እንደሚቆይ ውሳኔውን ቀልብሶ አሳውቋል። እኔና የአሰልጣኝ ቡድን አባላቶቼ የመጣንበትን የቤት ስራ እንዳልጨረስን ተሰምቶናል። በክለቡም በተጫዋቾቹም ሙሉ እንደሚታመንብን ማረጋገጫ ተሰጥቶናል። ስለዚህ እምነት የሚጣልብን እንደምንታመን ካረጋገጥን በክለቡ ቀሪ ቤት ስራዎችን የማናጠናቀቅበት ምክንያት የለም። ስለዚህ ውሳኔያችንን ቀልብሰናል የሚል አስተያየቱን ሰጥቷል። ባርሴሎና በችግር ውስጥ ሆኖ የወሰነው ውሳኔ ነው። ለምሳሌ በእርግጠኝነት እንደ ሌሎች ጊዜያቶች ባርሴሎና በዚህ ሰዓት ላይ አሰልጣኝ አሰናብቶ ሌላ አሰልጣኝ ማምጣት የሚችልበት አቅም ጉልበት ቢኖረው ያለምንም ጥርጥር ቻቪን ያሰናብታል። በእርግጠኛነት መናገር የሚቻለው ምክንያቱም የሚፈልጉትን የውድድር ዓመት አሳልፈዋል ብሎ መናገር አይቻልም። በየትኛውም የአውሮፓ መድረክ ላይ የለም። ባርሴሎና በቻምፒዮንስ ሊግ አልቻለም፣ ወደ ዩሮፓ ሊግ ተንሸራተተ፣ በዚያም አልቻለም።
ውጤታም እንደ ቡድን የተቸገረ ነው የሚገኘው።
ስለዚህ እንደ ቡድን ተቸግረዋል። ብዙ ነገራቸውን አጥቷል። በዘንድሮ የውድድር ዓመት ላለፉት ዓመታት የምናውቀው ባርሴሎና አይደለም። እርግጥ ነው ህመሙ የጀመረው አሁን በቻቪ ስር አይደለም። ሲመጣ ግን የነበሩ ሪከርዶች ብዙዎቻችን እናስታውሳቸዋለን። በፍጹም ሌሎች አሰልጣኞች መጥተው ለማድረግ እንኳን የሚከብዳቸው በመጀመሪያ ውድድር ዓመቱ ላሊጋን አሸንፎ አጠናቀቀ። በአውሮፓ መድረክ ያለው ጉዞ መጥፎ ሊሆን ይችል ነበር፣ ግን ዝውውሩ ፈጸሙለት የተጠናከረውን ባርሴሎና እናያለን የሚል እምነት ነበራቸው ሰዎች።
ተስፋ ነበረ፣ መጥቶለታልም ተጫዋች
ግን በፍጹም ምንድን ነው ክለቡን manage የሚያደርግበት መንገድ የ man management ኡ በጣም ደካማ ነው። ቻቪ ራሱ ፍጹም ተጫዋች ነው እንደምታውቀው። ስለዚህ ከሌሎች ተጫዋቾች ፍጹምነትን ሊጠብቅ ይችል ይሆናል፣ ግን በአሰልጣኝነት ህይወትና በተጫዋችነት ህይወት መካከል ያለው ልዩነት በደንብ
ሰፊ ነው። ማራዶና ማሳያ ነው ብዬ አስባለሁ።
ማራዶና ማሳያ ነው። ሌላኛው ማሳያ ቻቪ ነው ብዬ አስባለሁ። ትልልቅ ego ዎችን manage ማድረግ በጣም የሚቸገር አሰልጣኝ እንደሚሆን ምንም ጥያቄ የለውም። ለምሳሌ የዴፓይን የያዘበት መንገድ ለብዙዎች የሚዋጥ አይደለም። ግብ አስቆጣሪ፣ አይነተኛ ግብ አስቆጣሪ ተጫዋች ነው። በባርሴሎና ያጎደለው ነገር አለ ብዬ አላምንም። እኔም አላምንም።
የተሻለ ነበር።
ብዙዎች ዋጋ ከፍሏል።
ለባርሴሎናም ዋጋ ከፍሏል። ሲመጣ ከኦሎምፒክ ሊዮን በመጣበት ሰዓት ላይ ብዙ ነገሮችን አድርጓል።
ግን ለሱ ያደረጉት ነገር እና ከክለቡ እንዲለቅ ያደረጉበት መንገድ በጣም ትክክለኛ መንገድ ያልሆነ ነው። ቻቪ የሄደበት መንገድ እና የ man management ኡ ጥሩ አይደለም። ከዚያ ውጪ በትልልቅ የአውሮፓ ክለቦች የሚፈለገው በአንድ ወቅት በአውሮፓ በእድሜው ካሉ ምርጥ አማካኞች መካከል አንደኛው የነበረው ዲዮንግ በዣቪ አይፈለግም። በኮንትራት በባርሴሎና ስላለው ብቻ በገዛ ጉልበቱ በገዛ ፈቃዱ ኮንትራቴ እያለ ማንም ሊያሰናብተኝ አይችልም በሚለው መብቱ ነው በክለቡ የቆየው እንደምታውቀው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ነው የሚጓዙት።
አዎ እሱም
አንዳንድ ያሳደጋቸው ተጫዋቾች አሉ ሊደነቁ የሚገባ፣ ለምሳሌ እንደነ ያማል ሎፔዝ እድል የሰጣቸው በእሱ ስር የመጡ በጣም ጥሩ ጥሩ ተጫዋቾችም አሳይቶናል። ግን ያ ብቻ ዋስትና አይሆንም። ልምድ በጣም ትልቅ ቦታ አለው። ምናልባት እንግዲህ የእሱ ትውልድ ታስታውስ ከሆነ ያ ባርሴሎና አብዛኛው የላማሲያ ፍሬ ነው።
ያንን መንገድ እየተከተለ
ያንን መንገድ መከተል የመረጠ ይመስላል።
የቫናል ያው እሳቸው አይደሉ ያመጡት፣ ያንን መንገድ መከተል ትልልቅ ራሳቸው ሌላ ቦታ prove ያደረጉት ተጫዋቾች ጋር ልክ ወደ ባርሴሎና ሲመጡ መጋጨቶች እየተመለከትን እንገኛለን። ይህንን በቀጣዩ ዓመት መቅረፍ ይጠበቅበታል። ምክንያቱም ላፖርታ በቀደም መቆየቱ ከተረጋገጠ በኋላ አንደኛ የሰጡት አስተያየት ጥራት ያላቸውን ተጫዋቾች ወደ ቡድኑ እንቀላቀላለን። በዚህ management ይቸገራል።
ሊከብድ ይችላል፣ ከዚያ ውጭ ማዮርካ ከአትሌቲኮ ማድሪድ ምሽት 4 ሰዓት ላይ ይደረጋል። የጂሮናና የባርሴሎና ጨዋታ ምሽት 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ኦሳሱና ከሪያል ቤቲስ፣ ሴልታ ቪጎ ከቪያሪያል ዛሬ የሚደረጉ የስፔን ላሊጋ ጨዋታዎች ናቸው። ማነው ነገ ናቸው የሚደረጉት። ትልቅ ይቅርታ፣ ማዮርካ ከአትሌቲኮ ማድሪድ እና የጂሮና ከባርሴሎና፣ እነዚሁም ሪያል ማድሪድ ከካዲዝ እና ሪያል ሶሲዳድ ከላስ ፓልማስ ነው ዛሬ በላሊጋው የሚደረገው።
እነዚህ አራቱ ጨዋታዎች
ትናንትና ምሽት ሄታፌ ከአትሌቲክ ቢልባኦ
ቢልባኦ አሸንፏል፣ 2-0 አሸንፏል።
2-0 አሸንፏል።
የአውሮፓ መድረኩን ተሳትፎን የሚያረጋግጥ ይመስላል። ኢናኪ ዊሊያም ሁለቱንም ግቦች አስቆጥሯል። ያው ሶስት ቀይ ካርዶች ነበሩት አሰልጣኝ ኤርኔስቶ ቫልቬርዲን ጨምሮና ያው በርከት ያሉ ቀይ ካርዶች የተመለከትንበት ነው። ማሰን ግሪንውድ ፍጹም ቅጣት ምት አምክኗል ትናንትና ሄታፌን።
ከዚያ ውጪ ሌሎች አጫጭር ጉዳዮችን ለመመልከት ያክል አርሰናል አሌክሳንደር አይዛክን ከኒውካስል ማስፈረም ይፈልጋል ተብሏል። በአጥቂ አማራጭነት በቀዳሚነት በሚኬል አርቴታ ከሚፈለጉ ተጫዋቾች መካከል አንደኛው ነው ተብሏል። ሶስተኛ ከፍተኛ ግብ አስቆጣሪ ነው በዚህ የውድድር ዓመት እንደምታውቀው 19 ግቦች አሉት። የሚቀድሙት በሊጉ በጣም አስደናቂ ጊዜ እያሳለፈ ባይሆንም ግን ከባለፈው የውድድር ዓመት ቀንሶም ቢሆን አሁንም ቢሆን ግብ አስቆጣሪነቱ እንደቀጠለ የሚገኙ ኤርሊንግ ብራውት ሃላንድ በከፍተኛ ግብ አስቆጣሪነቱ፣ ከዚያ ውጭ የቀድሞው የማንቸስተር ሲቲ ተጫዋች ካይ ሃቨርትዝ በዚህ ዝርዝር ውስጥ ያሉ ቀዳሚ ተጫዋቾች ናቸው። የአይዛክ ጉዳይ የማይሳካ ከሆነ ግን ቤንጃሚን ሼስኮን ከላይፕዚግ ማነው ከአርቢ ላይፕዚግ ማስፈረም ይፈልጋሉ ተብሏል። በዋጋ አማራጭም ለአርሰናል የሚቀንሰው ተጫዋች እሱ ነው። ከዚያ ውጭ አርሰናልን በተመለከተ ሌላ ዜና ገብርኤል ማጋሌሽን በክለቡ ማቆየት ይፈልጋል ተብሏል። ከሳሊባ ጋር በጣም ጥሩ ጥምረት አላቸው። 28 ግብ ብቻ ነው ዘንድሮ አርሰናል የተቆጠረበት። ለዚህ ዋነኛው ሰው አንደኛው እሱ ነው። 16 ጨዋታዎች ላይ ግብ ሳይቆጠርበት ወጥቷል። አርሰናል ከወሳኝ ተጫዋቾች መካከል አንደኛው ነው። ማንቸስተር ዩናይትድን በተመለከተ አድሪያን ራቢዮን ዳግም ከዩቬንቱስ ለማስፈረም አሁን ንግግር እየጀመረ ነው የሚሉ መረጃዎች ወጥተዋል። 29 ዓመቱ ላይ ደርሷል። ለመሳካት የሚከብድ አይነት የዝውውር ጭምጭምታ ነው፣ ግን በጭምጭምታ ደረጃ እየተነሳ ነው የሚገኘው። ከዚያ ውጪ ራልፍ ራንግኒክ የባየር ሙኒክን ኃላፊነት ውድቅ እንዳደረጉ ይታወቃል እና ያንን ተከትሎ ቶማስ ቱኸል በክለቡ አሰልጣኝነት ሊቀጥሉ የሚችሉበት እድል አለ እየተባለ ይገኛል።
ሰለሞን፣ መልካም በዓል እንዲሆን እመኛለሁ። አመሰግናለሁ።
አሜን። ለአንተም ለአድማጮቻችንም መልካም በዓል።
መልካም።